አለን እንዳለን አለን። ግን ምንድነው ከስር ከስር የሚፈለፈሉት አረብ ሀገርን ስቃይ ሰርተው የማያውቁ፣ እጇ ስራ የማያውቅ፣ እንደዚህ አይነት ስራ ውስጥ የነበረች አንዲትን ጋጥ ወጥ ሚዲያ ላይ አቅርቦ፣ ያውም ከማቅረብም አልፎ እንደዚህ ጋጥ ወጥነቷን እንዲህ ስትናገር፣ ጨፍልቃ አረብ ሀገር ያለነውን እንዳለ እንዲህ ነው መተዳደሪያቸው ስትል፣ እንዲህ ቤተሰብ ያላቸውን አላሰበችም፣ ፍቅረኛ ትዳር ያላቸውን አላሰበችም። እሺ እሷ መሀይብ ከሆነች የሚዲያ
ጀምሮ የሆንሽ ነገር እንደሆንሽ ታስታውቂያለሽ። በዚህ ልክ ደግሞ የአረብ ሀገርን ማንቋሸሽ እነሱ አምነውን ወደውን እንደው እስኪ እግራችንን ግልጥ አድርገሽ ተመልከችው፣ እግራችንን ገልጠሽ ተመልከችው። ይሄንን ንግግር ስትናገር እኔ ላንቺ አፈርኩኝ። ደም ስራችንን እንደዚህ አረንጓዴ እንደዚህ ሆኖበት ትቆጥሪዋለሽ። ደም ስራችንን እምንቆምበት እምንሰራበት ተነስተሽ ከመሬት የኢማራትን የዱባይ ልጆችን ለማንቋሸሽ የተራመድሽው እርምጃ በጣም ነው የምታሳዝኘው። በጣም ነው። ሁላችሁም እህቶቼ እችን ሴትዮ ወጣ በስነ ስርዓት ይቅርታ እስከምጠይቅ ድረስ እውነቴን ነው የምላችሁ እንዳትለቋት። በጣም ብልግና ስንት በአንድ የአረብ ሀገር ልጅ ላይ ሰባትና ስምንት ቤተሰብ የምናስተ
ብዙዎቹን ያስቆጣው ቪዲዮ ያልሰማችሁት እንኳንም አልሰማችሁት፣ አትስሙትም ጭምር ማለት ነው። የሰማችሁት ደግሞ ምንም ማለት አይደለም። ሴትየዋ የራሷን ማንነት ነው የገለጸችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤት አዲስ የሆናችሁ subscribe አድርጉ። እናንተ እኛን አታበረታቱ። የሚሰድበን የሚረግጠን እንደዚህ አይነቱ ነው። እየሄዳችሁ የ comment ጋጋታ፣ የ like ጋጋታ፣ የ share ጋጋታ በየቲክቶኩ እያሰራጫችሁ ማለት ነው። የምንረገጠው እኛ የአረብ ሀገር ሴቶች፣ የምንሰደበው እኛ የአረብ ሀገር ሴቶች፣ የሚሸቀልብን እኛው እኛው ለእኛው ግን ዜሮ። እና ለማንኛውም مافي مشكلة እየቀለድኩባችሁ ነው። ጀግኖች አላህ ይጠብቃችሁ። የአረብ ሀገር ሴት ሲባል ማለት ነው የሆነ ብርታት ነው የሚሰማኝ። ምክንያቱም በቃ ደስ የሚለኝ ደስ እያለኝ የኖርኩበት ሀገር ስለሆነ የአረብ ሀገር ሴት ሲባል በጣም ነው ደስ የሚለኝ። እና አንዳንድ ዝፍጥ ደግሞ የሆነ የራሳቸውን ማንነት መግለጽ ሲፈልጉ በአረብ ሀገር ሴት የሚያሳብቡ፣ እጃቸው አንድ ቀን ስራ ነክቶ የማያቅ፣ የመጡት አላማቸው ራሱ ለዛ ስራ እንደሆነ በራሳቸው አፍ እየገለጹ ሌሎቹን ምስኪን ነፈሮች ፀሐይ እየናፈቃቸው እንደው ጥሩ አየር እየናፈቃቸው የነገ ተስፋቸውን እያስታወሱ አንገታቸውን ደፍተው የሚሰሩ ምርጥና ብርቅዬ እህቶቻችንን ስም ያስጠፋሉ ማለት ነው። ስማቸው ይጥፋና። እና በዚህ ሰሞን በሆነ ሚዲያ እንግዲህ እቺ እህታችን አይደለችም የተናገረችው። እቺ እህታችን ስለኛ ተንገብግባ እያወራች የአረብ ሀገር ሴትን እግሯን እስቲ ገልጣችሁ እዩት፣ ስሯ ሁሉ ተገታትሮ ስሯ ሁሉ አረንጓዴ ወጥቶ ትቆጥሩታላችሁ። እውነት እኮ ነው። እግራችን በቃ ስራችን እስከሚቆጣ ድረስ እኮ ነው የምንሰራው። ያ ማለት በዙሪያችን ስንት ስንትና ስንት የምናስተዳድራቸው ቤተሰቦቻችን አሉ፣ እያንዳንዳችን ማለት ነው። ያ ማለት እኛ የምንሰራው መጥፎ ስራ ማለት ነው አይደለም። ሰርተን የምናገኘው በመጥፎ ነገር ነው አይደለም። የመጣነውም የሰው ቤት ስራ ለመስራት ነው። ይኸውም እየሰራንም ነው። እናንተ እየመጣችሁ ቆሻሾች ማለት ነው፣ ለራሳችሁ እዛው ቆሻሻ ውስጥ ተዘፍቃችሁ ሁሉንም ሰው በእንደዛ አይነት መልክ የምታዩ ከሆነ ባናታችሁ ተተከሉ። እኛን አይወክልም። ከፈለጋችሁ ራሳችሁን ወክላችሁ እንደዚህ እንደዚህ አይነት አረብ ሀገር ሄጄ እንደዚህ እንደዚህ ሰራው ብላችሁ አውሩ። ለማውራት መቼ አትፈሩ፣ አትሸማቀቁ። የአረብ ሀገር ሴት ጠፍታ የምትሰራ ይሁን ኮንትራት ቤትም ትኑር የትም ማለት ነው። ወላሂ አብዛኞቻችን ደከመን ሰለቸኝ ሳንል፣ መልበስ ሳያምረን፣ ማጌጥ ሳያምረን፣ እረፍት ሳያምረን አንገታችንን ደፍተን የምንሰራው እጥፍ ድርብ የአረብ ሀገር ሴቶች ናቸው። መዝናናት ሳያምረን ምን ምን ሳይናፍቀን ማለት ነው። ግን ሁሉም እየወጣ የአረብ ሀገር ሴት እንዲህ ናት እንዲህ ናት ሲባል ማንሽም አንገትሽን ልትደፊና ወይም ልትሸማቀቂ አይገባም። ምክንያቱም የእኛ ማንነት እሱ አይደለም። የእኛ ማንነት አንድና አንድ በጉልበታችን በላባችን በሰው ቤት ሰራተኝነት ተቀጥረን የምንሰራ ነን። ይኸው እየሰራውም ነው የመጣሁትም ለዚህ ስራ ነው አምኜ የመጣሁት እንጂ ለሌላ እንደዛ አይነቶቹ ቆሻሾች የሚናገሩትን ድርጊት እንድፈጽም አይደለም የመጣሁት። ምናልባት ያቺ የተናገረችዋ ሴትዮ ያንን የተናገረችውን ቃል ራሱ ለመስራት ሄዳ ይሆናል። ምን እንዳለች ብትሰሙ፣ 3 ወር አረብ ሀገር ሄጄ ገና በ3 ወር እግሬ ያበጠ አለች። ሳይነኩትም ገና ጉድ እኮ ነው። እኛ ለስንት አመታት የኖር ነው እንዳንቺ አላልንም። አንቺ ገና ጥፍርሽ እንኳን ቆሻሻ አልነካውም። አንቺ የመጣሽው አላማሽ ሌላ፣ የምትናገሪው ሌላ፣ እኛን አይወክልም። እና የአረብ ሀገር ሴቶች እያላችሁ አፋችሁን ባትከፍቱ፣ አፋችሁን ብትሰበስቡ ይሻላችኋል። የምር ተው። እያንዳንዱ ሚዲያ የአረብ ሀገር ሴት አሻራ አለበት። ምክንያቱም ስራችን በጨረስን ሰዓት የሆነ በቃ የሆነ ባለችን ጊዜ ትንሽ ወደ ሚዲያው ገባ ስንል ደሰስ ደሰስ እናረጋችኋለን ማለት ነው። ስለዚህ የአረብ ሀገርን ሴት የነካ የለውም በረካ። አርፋችሁ ተቀመጡ ማለት ነው። አትንኩን፣ አትንኩን፣ ዋ የምር አትንኩን። የወይልኩም።
በነገራችን ላይ ዲያስፖራ ምናምን እንዳትሉኝ፣ እኔ አልሰማም። አረብ ሀገር ያለች ሴት ናት ቀድማ የምትደርሰው። አመናችሁም አላመናችሁም fact ኡ ይሄ ነው። ይችን ሴት ደግሞ እዚህ አንገቷን ደፍታ ከሌሊት እያየናቸው እኮ ነው እንዴት እንደሚኖሩ፣ እያየናቸው ነው እንዴት እንደሚሰቃዩ እዚህ ማለት ነው። ስለዚህ እነዚህን ሴቶች በዚህ ደረጃ አውርዶ 99% ማለት በሚቻል ደረጃ ዱባይ የምትኖር ሴት እንደዚህ አይነት ስራ ነው የምትሰራው ብሎ ማለት መጠየቅ መቻል አለባት ልጅቷ። ምንም ጥያቄ የለውም።
ግድ ነው፣ ግድ ነው።
ሳሪ እንዴት ነሽ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። የሚገርምሽ አሁን ቪዲዮ ሰርቼ ነበረ። ብሬክስ እንዴት ናችሁ? በዚች ልጅ ጉዳይ ማለት ነው። እና ሙሉ ለሙሉ ነው የጨፈለቀችው በሚያዛዝን ሁኔታ። በእርግጥ ሰው ውሎውን ነው፣ ከውሎው ውጪ ምንም ነገር ሊያወራ አይችልም። ያው ነው እውነታውን ለመናገር። ከምንም በላይ ደግሞ ያናደደኝ የእሱ አይደለም። ካስተዋላችሁ ሚዲያው ላይ ያቀረባት ሰውዬ ራሱ ይቅርታ ጠይቆ ያንን ቪዲዮ አስጠፍቶ፣ እንዲሁም ደግሞ እቺ ልጅ ለምን ይህንን ልትችል ልትናገር እንደቻለች በምክንያታዊ በሆነ መንገድ ማስረጃዋን አምጥታ መልሶ እንዲያቀርብልን እንፈልጋለን። ሲቀጥል እንዲህ አይነት ቃላት እንኳን መረጣ የማትችል አንድ መሀይብ የአረብ ሀገር ጨፍልቃ እንዲህ ልትናገር ማን መብት ሰጣትና ነው? መሀይብ ናት። ከመሀይብነቷን የምታውቁት ቪዲዮን ያየሁት ሰዓት ነው። እኔ በቃ ቀጥታ መሀይብነቷን ያወቅኩት። ለምን ቃላት እንኳን አመራረጥ አትችልም። Okay እሺ፣ እሷ በቃ መሀይብ ለመሀይብ ነው፣ ግም ለግም አብረሃ ዝግም ነው። የሚዲያውም ሰውዬም ተብዬው ግም ለግም አብረሃ ዝግም ነው። ለምን አፉን እንዲህ ከፍቶ ላንቃው እስኪታይ፣ እንዲህ ውስጥ እግሩ እስኪታይ እየሳቀ ነው interview ሲያደርግ የነበረው። ቢያንስ ቃላትን እንኳን ኧረ ምረጪ፣ እንዴት ነው እንደዚህ ይባላል። Okay እሷ ያው ያደገችበት እዛ ቦታ ላይ የምትሰራው ዱባይ ያለች أكيد ይህንን ስራ ነው መተዳደሪያ የነበረው። እሷ እንዳለችው ይሄ ቃሉን እንኳን መጥራት እኔ አልፈልግም። እሷ በጠራችው መንገድ ግን እሷ የምትሰራ የነበረው ስለሆነች ብቻ ሁሉንም እንደውም ብሬክስ 90% አልከው እንጂ 100% ባለው የጨፈለቀችው አጨፈላለቅ። አሁን እኮ የስራ ዘርፍ ክፍት የስራ ቦታ ያለው ይሄ ነው ብላ ነው እንግዲህ የተናገረችው። ያንን ቃል እንኳን ቆርጦ አላወጣውም የሚዲያው ሰው ተብዬው። ለምን like እና comment እንዲሁም ደግሞ subscribe ይበዛልኛል፣ እይታ ይበዛልኛል። እንደኛ ደግሞ እንደዚህ የሚሰማው ደግሞ አረብ ሀገር ያለ viral ኡ አውጥቶ ይነጋገርብኛል ነው ታሪኩ። ጭንቅላት የላቸውም ሆድ እንጂ እነዚህ። ስለዚህ ቢያንስ እንኳን በ edit እንኳን መቁረጥ ይችሉ ነበር ንግግሯ። እሷ ውሏ አዳሯም እዛ ነው፣ እዛ መተዳደሪያዋ እዛ ዱባይ ላይ እንዲህ ነበረ፣ እርግጠኛ ነኝ። ስለዚህ እቺ ልጅ ይቅርታ መጠየቅ አለባት ወጥታ። ለምን ብዙ እህቶቻችን አንገታቸውን ደፍተው እዚህ የሚሰሩ፣ እኛ ላንቃችን እስኪጮህ ድረስ እንደዚህ ስንት ዓመት ሙሉ ምንጮኸው ብዙ እህቶቻችን ጠንካራ ስላሉ ጥቂት ጋጠወጦችን አንተርሰው ሁሉንም ጨፍልቀው በእንዲህ መንገድ የሚናገሩትን ቀንድ ቀንዳቸውን እያልን እስከ ዛሬ ይሄው አለን እንዳለን አለን። ግን ምንድነው ከስር ከስር የሚፈለፈሉት አረብ ሀገርን ስቃይ ሰርተው የማያውቁ፣ እጇ ስራ የማያውቅ እንደዚህ አይነት ስራ ውስጥ የነበረች አንዲትን ጋጠወጥ ሚዲያ ላይ አቅርቦ፣ ያውም ከማቅረብም አልፎ እንደዚህ ጋጠ ወጥነቷን እንዲህ ስትናገር ጨፍልቃ አረብ ሀገር ያለነውን እንዳለ እንዲህ ነው መተዳደሪያቸው ስትል፣ እንዲህ ቤተሰብ ያላቸውን አላሰበችም፣ ፍቅረኛ ትዳር ያላቸውን አላሰበችም። እሺ እሷ መሀይብ ከሆነች የሚዲያው ሰውዬ አቅራቢውስ ይሄንን ማገናዘቢያው የት ሄዶ ነው? እንግዲህ እውቅና አለው አይደለ? ሚዲያ ላይ እንደምናውቀው ከሆነ እሱ ይሄ ሚዲያ ያቀረባት ስለዚህ እሱም ቢሆን ይሄ ላንቃው እንዲህ አ ብሎ እንዲህ ውስጥ እግሩ እስኪታይ እንደሳቀ ይቅርታ ይጠይቃታል መጥቶ።
እና አብርሽ ማለት ነው ምንም አታስብ አታስብ ማለት ነው። ጅሎቹ ማለት ነው፣ ጅሎቹ በጎቹ ማለት ነው። ምንም ነገር ሳናረግ ጆሮአችንን ሊያጠፉን ይችላሉ። ግን የእኛም ማንነት በስነ ስርዓቱ የሚያውቁ ደግሞ ሰው በነገራቸው ሳይሆን እኛ በምናደርገው ነገር ነው የሚያምኑ። ስለዚህ ስለ ሰው ቀድጄ ልልበሰው በሚለው ያዘው አብርሽ፣ አታስብለት። እቺ የሆነች ውልክፍ ሴትዮ ከየት እንደመጣች አላቅም። እቺን ደግሞ አጀንዳ ለቀቁብን ማለት ነው። እውነት በጣም ነው የሚያንገበግበው። እንዲህ የአረብ ሀገር ሴቶች ዱባይ ላይ ውጪ ወጥተው ጠፍተው የሚሰሩ በትርፍ ሰዓት ምንጊዜ ምንድን ነው ያለችው? በትርፍ ሰዓታቸው እንደዚህ እንደዚህ አይነት ስራ ነው የሚሰሩት። ላኢላሀ ኢለላህ። አረ ተው guys፣ እየተሳሰብን፣ የምር እየተሳሰብን። ሴትዮ ራስሽን አዋረሽ፣ የአረብ ሀገርን ሴት አዋርዳለሁ ብለሽ ራስሽን እዚ ጋር የምታዩት አይደለችም። እዚ ጋር የምታዩት ሳይሆን የተናገረችው እቺ ሰገጤ ናት። እቺ ማለት ነው። እቺ ነጭ የለበሰችዋ ኢንሻአላ በዚህ በነጭ ጨርቅ ኢንሻአላ በቅርብ ቀን ያርግሽ። ሌላ ምንም አልልም። እና ማለት ነው እህቶቻችን እንደዚህ አይነት ቦታ አትገኙ፣ ራሳችሁን ጠብቁ። ያለ ስማችን ስም ለሚሰጡን ሰዎች ባናታቸው ይተከሉ። እኔ በዛ ቦታ ላይ ሆኜ አልገኝ እንጂ የራሳቸው ጉዳይ ያውሩ። ማንኛውም ሰው የሚያወራው አይ እኔ ምንድን ነው እዚህ ጋር ምን ተጠናገረ? አይኔ ጉድ እኮ ነው። እና ማንኛውም ሰው ተነስቶ ስለ አረብ ሀገርም ሆነ ስለምንም ሲናገር መጀመሪያ ራሱን ወክሎ ነው የሚናገረው። ምክንያቱም ያ ነገር ራሱ ላይ ደርሶበት ነው። በቃ አራት ነጥብ ገባችሁ? ችግርም ይሁን ደስታም ይሁን ምንም ይሁን ማለት ነው። ስለዚህ ዋ እንደዚህ አይነት ቆሻሻ ቦታ እንትን እያልሽ መጠጥሽን እየተጋሽ እየተጋሽ የመጠጥ ስታጪ ደግሞ መተሽ አረብ ሀገር ሴት እንደዚህ ናት እንደዛ ናት። እኛ አንሰማም። I don't care፣ ጆሮአችን አይሰማም እንደዚህ አይነት ነገር ማለት ነው። ለእንደዚህ አይነት ነገር ቦታ የለንም። የመዳም ቅመሞቼ፣ የኔ ቢጤዎች፣ ሸቃሎች አይዟችሁ፣ አብሽሩ። ሸቃላ ስትባሉ እንዳይከፋችሁ። ሸቃላ ማለት ሰርቶ አዳሪ ለፍቶ አዳሪ ማለት ነው። እሺ እየሸቀልን ነው። وش رأيكم? እና በጣም ብዙ ወንድሞቻችንም እህቶቻችንም አረብ ሀገር የሚገኙ የአረብ ሀገር ምንነት የሚገባቸው ከጎናችን ናቸው።